አሁን የምንገኘው በኮምቦልቻ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ይህ ትምህርት ቤት አንጋፋና 45 ዓመታትን ያስቆጠረ ትምህርት ቤት ነው። በዚህ ትምህርት ቤት ጽንፈኛው የህወሓት ቡድን ከደረሰ በኋላ ከፍተኛ ጉዳት ማድረሱን ሰምተናል። በዚህ ትምህርት ቤት ላይ የደረሰው አጠቃላይ ውድመት ምን ይመስላል የሚለውን ገብተን እንመለከታለን። አብራችሁ ነው።
በእድሜም ጠገብ የሆኑት አሁንም ያለንበት ትምህርት ቤት ወደ 45 ዓመት ያካበተ ልምድ ያለበት፣ resource ኦችንም በአግባቡ የሰበሰበበት፣ ለተማሪው ጥሩ የትምህርት አቅርቦት እየሰጠ ያለ ተቋም ነበረ። በግብአት ያሉትን ቁሳቁሶች በሙሉ እንዲያጣን የተደረገው በዋናነት ተማሪን በተግባር ተኮር ትምህርት የሚያበቁትን የ ICT ማዕከላትን በሙሉ የወደሙበት፣ በግቢ ውስጥ አንድም ኮምፒውተር አሁን የማናገኝበት ሁኔታ ተፈጥሯል። በላብራቶሪ ውስጥ የባዮሎጂ፣ ኬሚስትሪና የፊዚክስ ላብራቶሪዎች እንዲወድሙ፣ ስራ ላይ እንዳይውሉ የማበላሸት ስራዎችን በአግባቡ ሰርቶ ነው አገልግሎት እንዳይውሉ ያደረገው።
ከነዚህ ከሶስት ICT lab ኦች እያንዳንዳቸው 50 50 ኮምፒውተር ያላቸው፣ ከዛም በላይ ያለው አለ። By the way አንድም ነገር የለንም። E-learning class አለ። E-learning class ኡ ከቻይና የመጡ ባለሙያዎች ገጥመው በፌዴራል መንግስት የተበረከተልን ነበረ። ያም አንድም የለ፣ ተነቃቅሎ ጠቅላላ ወስደውታል። STEM center ኡ ሳይንስና ቴክኖሎጂ በወሎ ዩኒቨርሲቲ የተበረከተና ዝርጋታው ሙሉውን ኃላፊነት ወስዶ እሱ ሰራተኛ ቀጥሮ የሚያሰራበት ነበረ። ያም ሙሉ ለሙሉ ወድሟል። ሌሎች የሳይንስ ትምህርቶች ለምሳሌ ኬሚስትሪ አለ፣ ፊዚክስ አለ፣ ባዮሎጂ የተሟላ ከሌላ ዞኖች ከሌላ ወረዳዎች መጥተው የተለያዩ ስልጠናዎችን የሚሰጡበት በዞን ደረጃ በክልል ደረጃ የተመረጠ ትምህርት ቤት እነዚህን የተለያዩ ስልጠናዎች ሲካሄድ እነዚህ ስልጠናዎች ትምህርት ቤቱ ተመርጦ የሚከናወንበት ነበረ። እነዛ apparatus ኦቹ የለም፣ ኬሚካሎቹ የለም።
ወቅቱ ተማሪዎች የሚስተናገዱበት እውቀትም የሚቀስሙበት ጊዜ ነው። ይሁን እንጂ በጽንፈኛው የህወሓት ቡድን ምክንያት እንደምንመለከተው በርካታ ተማሪዎችን አስተናግዶ እውቀት የሚቀሰምበት ክፍል እንደዚህ አቧራና ባዶ ወንበር ብቻ ቀርቷል። ይህ ጽንፈኛ ቡድን በዚህ ትምህርት ቤት በርካታ ውድመቶች ከማስከተል ባለፈ በኮምቦልቻ ከተማ በርካታ ትምህርት ቤቶች ላይም ተመሳሳይ ውድመትና ዝርፊያ ፈጽሟል።
በከተማችን ወደ 14 የግል ትምህርት ቤቶችና በአንደኛ ደረጃ እንዲሁም ደግሞ 24 አንደኛ ደረጃ ትምህርት ቤቶች በመንግስት የሚመሩ ተቋሞች ነበሩ። 3 ሁለተኛ ደረጃ ትምህርት ቤቶች ነበሩ። በብዛት እንግዲህ እነዚህ ተቋሞች ላይ የራሱን የቻለ ተጽዕኖ ለማሳደር ሞክሯል። በዋናነት 3 ሁለተኛ ደረጃ ትምህርት ቤቶች ላይ የከፋ ጉዳት ያደረሰበት ነው ያለው። ላብራቶሪዎች፣ የትምህርት ግብአት የሚገለጽባቸውን ወንበሮች፣ blackboard ኦች በጣም አሁን ላለው ስርዓት በጣም የሚጠቅሙ ግን ሂደው ያን ያክል value የማይሰጡ ለመጉዳት ብቻ ግን የታሰበ ተግባሮችን ጥቅም ላይ እንዳይውል system ኡ በዛ ራሱን ችሎ እንዳይንቀሳቀስ የሚያደርግ ተግባሮችን ፈጽሞ ያስተዋልንበት ነገር ነው ያለውና በእነዚህ ጉዳቶች ላይ ነው ያስተዋልነው። በግሉ ዘርፍም ይሄ ጉዳት ቀጥሎ አስተውለናል። በሰፊው በአንድ ግል ትምህርት ቤት ላይ በሰፊው ጉዳቱን አስተውለናል። አንድ ትምህርት ቤት ሙሉ በሙሉ እንድናጣ አድርጓል። ምናልባት ይሄ ትምህርት ቤት የሚገለጸው በ Future Hope ትምህርት ቤት ይባላል። በማረሚያ ቤት ውስጥ የሚገኝ ትምህርት ቤት ነው። ለታራሚዎች የሚሰጥ የታድሶ ትምህርት የሚሰጥበት እና እኛ ደግሞ መደበኛ ትምህርት እዛው ታራሚዎች የሚወስዱበት ተቋም ነበር የነበረው። ያን ትምህርት ቤት ዘንድሮ እንድናጣው አድርጓልና መምህራኖቹም እና እዛው የተረፉ ግብአቶችን ወደ ሌላ ትምህርት ቤት address አድርገን ትምህርቱ እንዲቀጥል እያደረግን ያለ ነው። አንድ ትምህርት ቤት ሙሉ በሙሉ አጥተናል።
በኮምቦልቻ ከተማ በትምህርት ቤቶች ላይ የደረሰው ዝርፊያና ውድመት ከፍተኛ ቢሆንም የትምህርት መምሪያው ከዚህ ችግር ለመውጣት የተለያዩ እንቅስቃሴዎችን ጀምሯል። እስካሁን ባለው ሁኔታም በተወሰኑ ትምህርት ቤቶች ትምህርት መጀመር ተችሏል። በቀጣይ በሁሉም ትምህርት ቤቶች ትምህርት ከመጀመር ባለፈ እንደ ቀድሞ ሁሉ በተጠናከረ አቅምና በሙሉ ቁሳቁስ ትምህርቱን ለማስቀጠል የተለያዩ ስራዎችም እንደሚሰሩ ለማወቅ ችለናል።
ባለው resource ባለው ነገር ተከፍቶ ትምህርት እንዲጀምሩ አቅጣጫ ተሰጥቶን በዛ ደረጃ ከታህሳስ 18 ጀምሮ በወረደልን calendar መሰረት ትምህርት የማስጀመር ተግባሩን ጀምረናል። ያ ማለት የተመቸ የትምህርት ስርዓት አለ ማለት አይደለም። ወንበር ከሌለ ማህበረሰባችን ተረድቶን መቀመጫ ሳይኖር እንኳ ባለው ነገር በድንጋይ ላይ ተቀምጦ መማር ሊችል ይሆናል። ባለው ነገር ላይ ወንበር ከቤቱ አምጥቶ ሊቀመጥ ይችላል። ያን ያክል ክፍተቶች መሙላት በሚያስችል ደረጃ ተሰርቶ ትምህርት እንዲጀመር አቅጣጫ ወርዷል። ያን ነገር እኛም ተቀብለነዋል፣ ማህበረሰባችንም ወዶታል። ልጆች ትምህርት ቤት መቆየታቸው ከዚህ በኋላ አስቸጋሪ ሁኔታ ስለሚሆን በራሱ ማለት ነው። ስለዚህ ወደ ትምህርት ቤት መጥተው Treat መደረግ አለባቸው፣ ስራቸውን መጀመር አለባቸው። ያን እያደረግን አስፈላጊውን ግብአት እናሟላለን ነው።
የኮምቦልቻ የ preparatory ተማሪዎች እንዳይማሩ አድርገው ሊሆን ይችላል የሳሉት እነሱ። እኛ ግን የተለያዩ በጎ አድራጎቶች አሉ፣ ድርጅቶች አሉ፣ መንግስት አለ። እዛ ጋር ተባብረን ትምህርት ቤቱ ወደ ነበረበት ለመመለስ በጣም ከፍተኛ የሆነ ጥረት እየተደረገ ነው። በክልል ደረጃ ተሸላሚ ተማሪዎች ናቸው ያሉ። ትምህርት ቤቱ በክልል ደረጃ ተሸላሚ ነው። ይህንን ሁሉ ስናደርግ ግን ቴክኖሎጂ ጋር በሚገባ ጎን በጎን እየሄድ ተማሪዎቻችንን በሚገባ እያበቃን ነበር። ምናልባት ያ ነገር እንዳይደገም መስሎት ሊሆን ይችላል እንደዚህ ያደረገው ያው ወራሪው ቡድን። ያንን ነገር ግን ለመመለስ ከፍተኛ የሆነ በቆራጥነት እየሰራን ያለ ነው።